መሬት መንሸራተት ሁሉ ቦታዎች ላይ አይከሰትም። ዋና መንስኤው ምንድን ነው? ከስር ጠንካራ ድንጋይ ይኖራል፣ ውሃ የማያሳልፍ ድንጋይ ይኖራል ማለት ነው። ብዙ ጊዜ የሚከሰተው ከላዩ ላይ የተከመረ አፈር ይኖራል። ያ አፈር እንግዲህ ከጊዜ በላይ ከጊዜ ብዛት መሬት የመበላት ወይም ይሄ ድንጋዩ የራሱን ጸባይ ያጣ ወደ አፈርነት እየተቀየረ ሲመጣ ከላይ ያለ አፈር ይኖራል። ያ አፈር ውስጥ ዝናብ ይዘንባል። ያ ዝናብ ሲዘንብ አሁን ሰሞኑ እንደዘነበው አይነት ዝናብ ማለት ነው፣ ወደ መሬት ውስጥ ሰርጎ ይገባል ውሃው በአፈር ውስጥ ማለት ነው። ከታች በሚደርስበት ጊዜ ግን ድንጋይ ስላለ ያንን ድንጋይ ማለፍ አይችልም። ስለዚህ እዛ ላይ ይፈሳል፣ እንደ ወንዝ ከታች መሬት ውስጥ ይፈሳል ማለት ነው። ሲፈስ በአፈሩና በዚህ በድንጋዩ መካከል ያለውን አጣብቆ የያዙትን የአፈር አይነቶች ትንንሽ የአፈር እያጠባቸው ይሄድና እነሱን አጥቦ ድንጋይ ብቻ ይቀራል። ያ ድንጋይ እንግዲህ እንደምን ያገለግላል ማለት ነው። ይሄ በተለምዶ ኩችኔታ የምንለው አለ፣ ለዛ ውስጥ ያሉ ብዮች አሉ አይደለ? እንደነሱ ስለሚያገለግል ከላይ ያለው አፈር እንዳለ ተንሸራቶ ይሄዳል ማለት ነው።
እኛ የምንኖረው ያለንበት አካባቢ East Africa ወይም ኢትዮጵያ ለመሬት መንቀጥቀጥ የተጋለጠ አካባቢ ነው። ለምሳሌ ስምጥ ሸለቆ አካባቢ specially አሁን አዲስ አበባ የሚገኘው ማለት ነው። ዋናው ከተማውን በምናየው ጊዜ አዲስ አበባ በስምጥ ሸለቆ ጫፍ ላይ ነው የሚገኘው። ይሄ ደግሞ ስምጥ ሸለቆ ውስጥ ደግሞ የተለያየ activity ዎች አሉ። ለምሳሌ የ magma የምንለው አለ፣ የእሱ activity አለ፣ fault የምንለው አለ። በእነዚህ ምክንያት ነው earthquake የሚፈጠረው ማለት ነው።
መሬት መንሸራተት አሉባቸው የተባሉ ቦታዎችን እንትን ብለዋል። የት የቱ ጋር እንዳለ ታውቋል። የመጀመሪያ ስራ ይሄ ነው። ሁለተኛ ከሳተላይቶች ላይ በልዩ ልዩ ጊዜ ሳተላይቶች አሉ። አሁን ከልዩ ልዩ ሀገሮች የተለቀቁ እየዞሩ የሚወስዷቸው መረጃዎች አሉ። በነዛ መረጃዎች መሰረት ለምሳሌ አንድ ቦታ ዛሬ እዚህ ጋር ካለ ነገ ሌላ ቦታ ከተገኘ መሬቱ እየራቀ የሚሄድ ከሆነ እዛ ቦታ ላይ መሬት መንሸራተት አለ ማለት ነው።
የኛ observatory ወይም ደግሞ ይሄ ኢንስቲትዩት በሀገር ውስጥ የተለያዩ ቦታ የ seismic station ጣቢያዎች አሉ። Seismic station ጣቢያ ማለት earthquake የሚመዘገብበት ጣቢያዎች ማለት ነው። ወይም seismometer የምንለው ነው። ለምሳሌ አፋር አለን፣ አንኮበር፣ ደሴ፣ ሀረር፣ ፉሪ ደግሞ እዚሁ ከአዲስ አበባ 20 ኪሎ ሜትር አካባቢ ወደ ፉሪም አካባቢ station ኦች አሉ። ወይም ደግሞ መሬት መንቀጥቀጥን የሚመዘግቡ መሳሪያዎች ማለት ነው። እነዚህ መሳሪያዎች ማለት አብዛኛው መሳሪያ በውጭ ሀገር በእርዳታ የተገኙ መሳሪያዎች ናቸው። በጣም ውድ ናቸው እና ዋናው ምንድነው ዓላማው? ለምሳሌ አንድ መሬት መንቀጥቀጥ በሚመዘገብበት ጊዜ ቢያንስ እነዚህ ሶስት መሳሪያዎች ላይ መመዝገብ አለበት። ከዛም በኋላ ነው ይሄ መሬት መንቀጥቀጥ ነው ወይስ አይደለም፣ ወይ ደግሞ የተፈጠረው እዚህ ነው ወይስ እዛ ነው ብለን የምናገረው ማለት ነው። ከጎረቤት ሀገሮች ለምሳሌ ከጅቡቲ ሊሆን ይችላል። ከጅቡቲ እንቀበላለን፣ ከኬንያ፣ ከሳውዲ አረቢያ እንደዚህ በመሳሰሉት ልክ በኢትዮጵያ ዙሪያ ባሉ ሀገሮች data እየወሰድን መጠቀም እንችላለን ማለት ነው። እና ደስ የሚለው ሳይንሱ ምንድነው? Data ው freely accessible ነው። የእኛን መጠቀም ይችላሉ፣ እነሱም የእነሱን እንጠቀማለን። ይሄ ደግሞ ጥቅሙ ምንድን ነው? ብዙ ጣቢያዎች የመዘገቡትን earthquake የተመዘገበበትን ቦታ አንድ earthquake በብዙ ጣቢያዎች ከተመዘገበ locate በምናደርግበት ጊዜ ትክክለኛ earthquake የተነሳው እዚህ ቦታ ነው፣ magnitude ኡ እንደዚህ ነው ብለን ለመናገር ይረዳናል ማለት ነው።
ችግር አለባቸው ተብሎ የተባሉ ቦታዎችና identify የተደረጉ ቦታዎች ላይ በርቀት ዳሰሳ እነዚህ ነገሮችን አንደኛ እንከታተላለን። ሁለተኛ እንቅስቃሴ ከበደ ተብሎ የሚታይበት ቦታ ላይ ስንመለከት እዛ ቦታ ላይ መሬት ላይ እንሄድና ልዩ ልዩ ዘዴዎችን በመጠቀም ለምሳሌ ኤሌክትሪክ መሬት ውስጥ በመልቀቅ፣ የመሬትን ስበት በመለካት፣ የመሬትን የ magnetic ጸባይ በመለካት የቱ ጋር ነው ያለው የሚለውን ጥናት እናጠናለን። ስበትን፣ የኤሌክትሪክ field ን፣ የ electromagnetic field የምንለው አለ። ከዛ የስበት የመሬት ስበትን በመጠቀም ከመሬት ውስጥ ለምሳሌ 40 ሜትር ይሁን 60 ሜትር 100ም 200 ሜትር የሚሆን ጥልቀት ላይ ጠጣሩ ድንጋይ የት ጋር ነው ያለው፣ ከላይ ያለው አፈር ውፍረቱ ምን ያህል ነው? የሚንሸራተትበትስ ምንድን ነው የሚባለው? ወለሉ ወይም surface ኡ ወለሉ የቱ ጋ ነው ያለው? የሚንሸራተትበት ወለል የቱ ጋ ነው ያለው የሚለውን ጥናት እናጠናለን። እኛ የምንሰራቸው ስራዎች ለምሳሌ እንደዚህ የሰው ሕይወትን ማዳን ሳይችሉ ሲቀር ሰሞኑን እንደሆነው ሁኔታ ሲገለጥ ልብ የሚሰብር ነገር ነው። ያማል በጣም። ሳይንስ ወርዶ የሰው ሕይወትን ማዳን ሳይችል ሲቀር ያማል። ለምን? እንደነገርኩሽ አንደኛ የአቅምም ውስንነት አለ። በብዙ ሩጫ በምናገኘው ብር ነው እነዚህ ስራዎችን የምንሰራው። ከዓለም አቀፍም ከሀገር ውስጥም ከልዩ ልዩ ቦታ በሚገኙ ብሮች ነው የምንሰራው። ባለን አቅም እየተሯሯጥን ነው እነዚህ ስራዎችን እንግዲህ ላለፈው 60 ዓመት ስንሰራ የኖርነው። ሁሉን መድረስ ሳይቻል ሲቀር ያማል። በጣም በጣም ነው የሚያመው።
አብዛኛው የኢትዮጵያ ከተሞች በምናያቸው ጊዜ ስምጥ ሸለቆ ውስጥ ነው ያሉት። ያ ደግሞ ማለት ለመሬት መንቀጥቀጥ በጣም የተጋለጠ ቦታ ነው። ስለዚህ ያ ምንድን ነው የሚያሳየን? የምንሰራቸው ለምሳሌ construction በሚሰራበት ጊዜ ባለሙያ ማማከር፣ ለምሳሌ እዛ አካባቢ G+2 ነው ወይስ G+3 ነው የሚቀመጠው፣ የምናስቀምጠውን material ለመወሰን ባለሙያ ማማከር አለባቸው ማለት ነው። ይህም በምን ምክንያት ነው? Already ጥናት አለ። በዛ መሰረት በሚፈቅደው መሰረት ቢሆን ጥሩ ነው። ምክንያቱም ይሄ ጥሩ መረጃ ነው እና እዚህ አካባቢ historical እንደዚህ እንደዚህ ያሳያል። ስለዚህ የምንገነባው ቤት እንደዚህ እንደዚህ መሆን አለበት የሚለውን ባለሙያ ማማከር ያስፈልጋል ማለት ነው።